Guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ፊራ ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሰናል። የሚገርማችሁ ነገር ዛሬ እዚህ ቁጭ ያልኩት መጽሐፍ review ላደርግ ነበርና ግን ያው አዲስ ዓመት እየመጣ ነው፣ 2016 እያለቀ ነው፣ 17 እየመጣ ነው። So እንዲህ usual የሆነ content ከሚኖር ለምን ኦዲዮን ነገር አልሰራም ብዬ እያሰብኩ comment ኦችን ማየት ጀመርኩና በጣም ብዙ ጊዜ ተደጋግሞ የተጠየኳቸው ሁለት comment ኦች አሉ። So ለነዛ comment ኦች እንደ ጥያቄ የሆኑ comment ኦችን ለምን አልመልስም ብዬ ነው የመጣሁት። So በዛሬ ቪዲዮአችን ላይ እነዚህን ሁለት ጥያቄዎች እንመልሳለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። መጽሐፍ እንዲሁም የተለያዩ የጸሐፊዎችን ሀሳብ መስማት እንዲሁም እንደዚህ አይነት ሀሳብ entertain የምታደርጉ ከሆነ subscribe እንዲሁም የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። እንደዚህ አይነት ቪዲዮዎችን ማግኘት ትችላላችሁ። So በጣም ብዙ comment ኦች ላይ ስጠየቃቸው የነበሩትን ሁለት ጥያቄዎች ልመልስ። የመጀመሪያው ጥያቄ ፊራ፣ just እኔ ማንበብ እወዳለሁ ወይ ደግሞ ማንበብ እፈልጋለሁ፣ ግን ደግሞ ለማንበብ እጀምርና አንድ page ወይ ሁለት page አንብቤ አቆማለሁ። So የምትሰጠው ምክር ካለ ወይ የምትሰጠኝ ምክር ካለ የሚል ብዙ comment ኦችን አይቻለሁ። መጽሐፍ ጀምራለሁ፣ ከዛ በኋላ አቆማለሁ፣ የሆነ ሰዓት ጀምራለሁ፣ አቆማለሁ። So መጨረስ እፈልጋለሁ። So የምትመክረው ምክር ካለ ደግሞ share የምታደርገው ሀሳብ ካለ ነው የሚል ነው የመጀመሪያው ጥያቄ። So ለዚህ ጥያቄ የመጀመሪያው መልሴ እኔ ይሄ ሁሉም ሁላችንም ጋር ያለ እንትን ነው ይመስለኛል። እንግዲህ እኔ ሰዎችን አማክሬያለሁ personally ከማውቃቸውም ሰዎች ጋር እንደ ቀልድ የሚወሩ ነገሮች ስላሉ እናወራለን እና መጽሐፍ አንዴ ቁጭ ብላችሁ ተመስጣችሁ ካነበባችሁት በአንድ ሳምንት በ2 ሳምንት ውስጥ ሊያልቅ ይችላል። ግን መሀል ላይ break የምትሰጡት ከሆነ እየሰለቻችሁ እየተዋችሁት ይበልጥ interest lose እያደረጋችሁ ነው የምትሄዱት። ግን እንዴት ነው አንድ መጽሐፍ ጀምረን እስከ መጨረሻው ማንበብ ምንችለው? ለዛ ደግሞ የሚረዱን ነገሮች ምንድን ናቸው? So recommend ማደርጋችሁ አምስት ነገሮች አሉ። አንድ መጽሐፍ ጀምራችሁ እስከ መጨረሻው ለመጨረስ የሚረዷችሁ ነገሮች። So የመጀመሪያው የሚመለከታችሁ መጽሐፎች ለማንበብ ሞክሩ። Like directly እናንተን የሚመለከት፣ እናንተን address የሚያደርግ መጽሐፍ። ለምሳሌ ተማሪዎች ከሆናችሁ ማጥናት ወይ ደግሞ ማንበብ ስለምትፈልጉት specific subject የተጻፉ የተለያዩ መጽሐፎች አሉ። በተለያየ መንገድ የተጻፉ። እንግዲህ ትምህርት መጽሐፎች በብዙ መንገድ ይጻፋሉ። ግን እናንተ በምትፈልጉት መንገድ የተጻፈውን አንድ መጽሐፍ pick አድርጋችሁ የሚመለከታችሁ መጽሐፎች ለማንበብ ሞክሩ። ስራ ላይ ካላችሁ ስለ marketing የሚያወሩ መጽሐፎች አሉ። Marketing ላይ ካላችሁ sales ላይ የሚያወሩ መጽሐፎች አሉ። ስለ financing፣ ስለ ቢዝነስ፣ ስለተለያየ ነገር ማጥናት ወይ ደግሞ ማወቅ ከፈለጋችሁ ስለነዛ in details የተጻፉ መጽሐፎች አሉ። እነሱን ለማየት ሞክሩ። ጀማሪም ከሆናችሁ፣ ጀማሪ አፍቃሪዎች ከሆናችሁ ልቦለድን ማንበብ ትችላላችሁ። ግን በተቻለ መጠን ልቦለድ ስታነቡ ጠንቀቅ ለማለት ሞክሩ። Because personally ብዙ ሰዎችን አገኛለሁ እንደሚያነቡ ሰዎች፣ አብዛኞቹ ልቦለድ የሚያነቡ ሰዎች somehow ከመጽሐፉ ጋር ከታሪኩ ጋር over attached ይሆናሉ። እንደውም አንድ አብረን በስራ የምንተዋወቅ አንድ ልጅ አለች። ምን አለችኝ? የልቦለድ ሱስ ከሚይዝክ የቲክቶክ ወይ የ social media ሱስ ቢይዝክ ይሻላል አይነት ነገር አለችኝ። ይሄ social media ላይ የምትወስዱ ነገር ጥሩ ነው ማለቷ ሳይሆን ግን ልቦለድ በጣም visualization ኣችሁ እንድታሳድጉ፣ imagination ኣችሁን እንድታሳድጉ፣ totally ከመጽሐፉ ጋር ከታሪኩ ጋር attach እንድትሆኑ ያደርጋችሁና በሌላ ነገር እንዳትረኩ ወይ ደግሞ በሌላ ነገር stable እንዳትሆኑ ያደርጋችኋል። ይሄ እንግዲህ ከተለያዩ ሰዎች experience ያገኘሁትን ነገር ነው የምነግራችሁ። አንዳንዴ introvert ትሆናላችሁ፣ ከሰው ጋር ማውራት አትፈልጉም። ፊልም ቁጭ ብሎ መጨረስ አትታገሱም። ሰው ሲያወራ ቁጭ ብሎ ለመስማት አትታገሱም። ትምህርት አትታገሱም። በቃ ከመችመች ሄዳችሁ መጽሐፉን ባነበው ብላችሁ ነው መጽሐፉ አለማችሁ ይሆናል እና ይሄ ነገር አንዳንዴ ከሰዎች ጋር ያላችሁ interaction affect ያደርገዋል። ለእናንተ የሚጠቅሙ አንዳንድ ነገሮችን skip እንድታደርጉ ያደርጓችኋል እና ልቦለዶችን ስታነቡ በተቻለ መጠን ጠንቀቅ ለማለት ሞክሩ። Balanced ይሁን፣ ከሌላ ጋር እያቀላቀላችሁ ለማንበብ ሞክሩ፣ ወይ ደግሞ በሆነ ያህል break ለማንበብ ሞክሩ እንጂ አንድ ሰው ልቦለድ ከማንበብ ከጀመረ፣ በተለይም የሚገርም ልቦለድ ከተሰጠው በጣም interested ሆኖ እንደሚያነብ totally እርግጠኛ ነኝ። እኔ ብዙ ልቦለድ አላነብም፣ ግን አንድ ጊዜ መጽሐፍ ርዕሱን እርግጠኛ አይደለሁም፣ በጣም አጫጭር ልቦለድ፣ አጫጭር ታሪክ ያለው ልቦለዶች ያለው መጽሐፍ ነው እና በግማሽ ቀን የጨረስኩት መጽሐፍ። በቃ ይወስዳችኋል። መጽሐፉ የሆነ ዓለም ውስጥ ነው የሚከታችሁ። ጸሐፊዎቹም በጣም ጎበዝ ናቸው። አማርኛ መጽሐፍ ነው። በጣም በጣም የሚገርም መጽሐፍ ነው። ወስዷችሁ ይሄዳል እና ጠንቀቅ ለማለት ሞክሩ። የመጀመሪያ የሚመለከታችሁ መጽሐፎች ለማንበብ ሞክሩ። ሁለተኛ የምትጨርሷቸውን መጽሐፎች ጀምሯቸው። ምን ማለት ነው? ብዙ page ያላቸው መጽሐፎችን ላለማንበብ ሞክሩ። Especially ጀማሪዎች ከሆናችሁ። ለምሳሌ ለመጀመሪያ ጊዜ የምታነቡ ከሆነ ወይ ደግሞ ረጅም ጊዜ ሳታነቡ ከእንደገና ወደ ንባብ እየመጣችሁ ከሆነ recommend ማድረጋችሁ ቢበዛ ከ100 page ባያልፍ ጥሩ ነው የምታነቡት ለማንበብ የወሰናችሁት መጽሐፍ። ከዛም እንደው ብዙ ነው ከተባለ maximum ከ150 page በላይ አይብለጥ። ጀምራችሁ መጨረስ አለባችሁ። እሱንም on off on off እየሆናችሁ እስከ 2 ወር ሊፈጅባችሁ ይችላል እንደ ዝንባሌያችሁ። ከዛ በላይ ባይወስድ አሪፍ ነው። ከዛ በላይ ይረሳል content ኡ። እስከ 2 ወር ባለው ቀስ እያላችሁ አንድ መጽሐፍ መጨረስ ይቻላል የመጀመሪያ ስለሆነ። ከዛ ለመጀመር ሞክሩ። ማትጨርሱትን መጽሐፍ አትጀምሩ። ብዙ page ያለው መጽሐፍ ስታዩት እንግሊዝኛም ከሆነ ከበድ ያለ ቃል የሚጠቀም በጣም ጥቅጥቅ ያለ ጽሁፍ ከሆነ most likely ትተውታላችሁ። So ቀለል ያለ እንግሊዝኛ፣ font ኡንም ስታዩት የመጽሐፉ የጽሁፉንም font ስታዩት የሚነበብ ለመነበብ የሚመች ቢሆን አሪፍ ነው። Especially ጀማሪዎች ይህን ብታደርጉ recommend ያደርጋችኋለሁ። ሶስተኛ ለንባብ የራሱ ጊዜ ብትሰጡት አሪፍ ነው፣ ወይም ደግሞ ይመረጣል። ለንባብ የምታነቡበት የራሳችሁ ጊዜ ቢኖራችሁ። ይሄ እንግዲህ መጀመሪያ ሰሞን ነው። እየቆየ ሲሄድ አንዳንዴ schedule ኣችሁን ይዛችሁ ልትሄዱ ትችላላችሁ እስከ መጨረሻው። ካልሆነ ግን በቃ ንባብ አንዴ habit እስኪሆን ነው የምትጠብቁት። Habit ከሆነ በኋላ በቀን ሳታነቡ አትውሉም። Anytime ልታነቡ ትችላላችሁ። So የሚመቻችሁን ሰዓት አንደኛ free time ኣችሁን፣ ሁለተኛ ደግሞ አይምሯችሁ focus ለማድረግ የሚመቸውን ሰዓት መርጣችሁ ለማንበብ ሞክሩ። አንዳንድ personally ማውቃቸው ሰዎች አሉ ማታ ማታ የሚያነቡ፣ ሁሌ ስራ ውለው በቃ ደክሟቸው የመጨረሻ ስራቸው በቃ መጽሐፍ ማንበብ የሆኑ ሰዎች አሉ። አንዳንድ ሰዎች ደግሞ የጠዋት ሰዎች የሆኑ ሰዎች አሉ። ሁሌ በጠዋት ይነሳሉ፣ then አንብበው ልብስ ቀይረው ምን ብለው ምን ብለው ወደ ስራ ወደ ትምህርት የሚገቡ ሰዎች አሉ። አንዳንድ ሰው ታክሲ ውስጥ ማንበብ ይወዳል። አንዳንድ ሰው break ላይ ማንበብ ይወዳል። አንዳንድ ሰው anytime በቃ ምንም ሰዓት ሳይሰጥ ሁሌ ብቻ መጽሐፍ እጁ ላይ ያለ break ሲያገኝ የሚያነብ ሰው አለ። So ለእናንተ የሚመቻችሁን የምታነቡበት ሰዓት ይኑራችሁ። በተለይ እንደ routine የምትይዙት so common የሆነ ሰዓት ለማዘጋጀት ሞክሩ። ሶስተኛ ይህንን recommend ካረኳችሁ፣ አራተኛ recommend ማድረጋችሁ እንግዲህ መጽሐፍ መረጥን፣ ሰዓት መረጥን፣ የንባብ system ደግሞ አራተኛው እሱ ነው። ከ Limitless ከሚለው መጽሐፍ የወሰድኳትን concept ነው የምነግራችሁ በጣም የረዳኝን። Use 25 5 rule ወይ ደግሞ 25 5 ህግን ለመጠቀም ሞክሩ። Limitless የሚል መጽሐፍ review አድርጌያለሁ። ምናልባት ካስታወሳችሁት እዛ መጽሐፍ ላይ አንድ ነገር እያነበባችሁ maximum እስከ 25 ደቂቃ ቆዩ። ከዛ በኋላ አይምሯችሁ እየደከመው በሀሳብ እየጠፋ እየሰለቸ ይሄዳል። አምስት ደቂቃ እረፍት አድርጉ። ቢቻል walk አድርጉ፣ የሆነ ነገር እዩ፣ ብቻ አየር ውሰዱ። ብቻ አይምሯችሁ ፍዝዝ ካለ ነገር ነቃ የሚያደርገውን ነገር ስሩ። ከእንደገና 25 ደቂቃ አንብቡ። አይምሯችሁ ሳይሰለቸው ለረጅም ሰዓት focus ማድረግ የሚችልበትን አቅም ያገኛል። So ረጅም ሰዓት ቁጭ ብሎ ከማንበብ አንብቡ፣ ትንሽ አየር ውሰዱ፣ የሆነ ነገር አስቡ። ስልክም ላይ መዋል ካለባችሁ 5 ደቂቃ ስልክ ላይ ሁኑ። መደወል ካለባችሁ ደውሉ፣ አየር መውሰድ ካለባችሁ አየር ውሰዱ። ከዛ ተመልሳችሁ ወደ መጽሐፉ ለመምጣት ወይ ደግሞ ለማንበብ ሞክሩ። አይምሯችሁ በደንብ focus እንዲያደርግ ይረዳዋል። አምስተኛና የመጨረሻ ለዚህ ጥያቄ recommend የማደርጋችሁ ነገር book club ቢኖራችሁ አሪፍ ነው። ወይም ደግሞ book club ን join ለማድረግ ሞክሩ። Book club ማለት ያው ኢትዮጵያ ውስጥ ብዙ አልተለመደም፣ ግን hopefully እኛም እናመጣዋለን፣ ግድ የለም የሆነ ነገር እንሰራለን። Book club ማለት የተለያዩ አንድ መጽሐፍ ይወሰድና ስለዛ መጽሐፍ ያን መጽሐፍ ያነበቡ ሰዎች ተሰብስበው ስለ መጽሐፍ ያላቸውን አስተያየት፣ ስለ ራሳቸው experience፣ መጽሐፉን ያዩበትን መንገድ share የሚያደርጉበት group እንደማለት ነው። So እንደዚህ አይነት group ኦች ቢኖራችሁ አሪፍ ነው። ግን እንደዚህ አይነት group ኦች ብዙ ጊዜ available ስላልሆኑ እንደዚህ አይነት group ከሌሉ ያንን መጽሐፍ ካነበቡ ሰዎች ጋር communicate አድርጉ። ያልገባችሁ ነገር ጠይቁ። የገረማችሁን ነገር share አድርጓቸው። ካልሆነ ደግሞ መጽሐፉ የሚያወራው concept አለ። ከዛ concept ጋር familiar የሆኑ ያ ሀሳብ የሚገባቸው የሚረዱትን ሰዎች ሄዳችሁ አማክሯቸው፣ እንዲህ የሚል ነገር አነበብኩ እውነት ነው what do you think ብላችሁ ሀሳብ share አድርጓቸው። እንደዚህ አይነት ነገሮችን share ማድረግ ስትጀምሩ አይምሯችሁ ራሱ እንደ ግዴታ ያየዋል። Obligated ትሆናላችሁ። በቃ ዛሬ share አድርጌዋለሁ፣ ነገ ደግሞ ሌላ ነገር ቢነሳ መመለስ ስላለብኝ የሆነ ነገር አወራዋለሁ ብላችሁ አይምሯችሁን እዛ ላይ focus አድርጉ። መጽሐፍ ጀምራችሁ ከሆነ ያነበባችሁትን concept ለሆነ ሰው share አድርጉ። ሁለተኛ ቀን ልትጠየቁ ስለምትችሉ ሰውየውም expect ያደርጋል ብላችሁ ስለምታስቡ ይረዳችኋል more እንድታነቡና በተቻላችሁ መጠን engagement ፍጠሩ። ያነበባችሁትን ነገር share የምታደርጉትን ሰው ለመፈለግ ሞክሩ። ምናልባት እግረ መንገድ እኔ ባወራችሁ እኔ personally ድሮም አነባለሁ መጽሐፍ፣ ግን መጽሐፍ review ማድረግ ከጀመርኩ በኋላ ያለኝ የመጽሐፍ engagement ትልቅ ሆኗል፣ ያድጋል። Because commitment ይሆናል። ለሆኑ ሰዎች share ማድረግ ስትጀምሩ እንደ ኃላፊነትም ስለምታዩት ግዴታ ነው። በቃ ታነባላችሁ፣ share ታደርጋላችሁ፣ እንደዚ አይነት environment ውስጥ ትገባላችሁ እና የምታነቡት ያነበባችሁትን share የምታደርጉትን ሰው ለመፈለግ ሞክሩ። Hopefully ይሄን መልሻለሁ ብዬ አስባለሁ። እንግዲህ ይሄ personally አሁን ካለኝ ፍራኦል አሁን ካለው እድሜ ካለው አስተሳሰብ አንጻር የሚሰጣችሁ recommendation ነው። ከአመት በኋላ ከ2 ዓመት በኋላ ሊቀየር ይችላል። ግን so far እኔን የረዳኝን ነገር ነው share የማደርጋችሁ። So የመጀመሪያው ጥያቄ ያነበባችሁትን የጀመራችሁትን መጽሐፍ ለመጨረስ እነዚህን አምስት ነገሮች መጠቀም ትችላላችሁ። ሁለተኛ ብዙ ጊዜ የምጠየቀው ጥያቄ ቆይ አንተ የምታነበውን ትኖራለህ የሚል comment አይቻለሁ።
በግልም ደግሞ ሰው መንገድ ላይ ሲያገኘኝ ይጠይቀኛል። ቆይ አንተ የምታነበውን ትኖራለህ? እንደዚህ አይነት ጥያቄ ይጠየቃል። ወይ ደግሞ አንዳንድ ሰው እኔ አነባለሁ ግን ደግሞ ማነበውን አልኖርም፣ እንደዚህ አይነት ጥያቄዎች ይነሳሉ። So ለሁለተኛው ጥያቄ የምሰጣችሁ መልስ obviously ያነበባችሁትን ሁሉ መኖር አትችሉ። ሩቅ አትሄዱ። ብዙ መጽሐፍ ማንበብን ትውት። አንድ መጽሐፍ እንኳን recommend የሚያደርጋችሁ በጣም ብዙ ሀሳቦች አሉ። እነሱን ሁሉ ልኑረው ማለት እብደት ነው፣ አይሆንም፣ ያስቸግራል። Because በጣም ብዙ ሀሳብ ነው። So ይህን ጀምሬ ይህን እንዲህ አርጌ እንደዛ አርጌ እንደዛ አርጌ እንደዚህ ልሁን ማለት imagine ሁሌ ጠዋት፣ አንድ ቪዲዮ ሰርቼ ነበር፣ I think ቲክቶክ ላይ ይሁን አላውቅም። ጠዋት 12 ሰዓት ወይ 11 ሰዓት ተነስታችሁ በቀን አንዴ እየበላችሁ እንዴት እንደምታደርጉ ባናቅም ጂም እየገባችሁ የሆነ ነገር እያደረጋችሁ የሆነ ስድስት ክንፍ ያለው መልአክ አይነት lifestyle የለም። ግን ደግሞ እኔ personal የሚገባኝ ነገር ሁሉም ሰው ያው መጽሐፍ ስታነቡ ከመጽሐፍ ውስጥ አይምሯችሁ ላይ የሚቀር አንድ concept አለች touch የምታደርጋችሁ፣ ይሄ ነገርማ እውነት ነው ይመለከተኛል ብላችሁ እናንተም notice እያደረጋችኋቸው የምትቀይሩት ብዙ ነገሮች ሊኖሩ ይችላሉ። ግን ከዛ መሀል ደግሞ strong የሆነችው አንድ አለች። እኔ personally ምንድን ነው ማደርገው? መጽሐፍ ሳነብ ሚነካኝ በቃ ይሄ ሀሳብ በደንብ ይመለከተኛል ምለው አንድ concept አለ። ያችን ሀሳብ ይዛታለሁ፣ እዛ ላይ ቆያለሁ። ሌላዎችን ሀሳቦች ግን እንደ entertainment ነው ማያቸው ወይ ደግሞ እንደ መዝናኛ። ጸሐፊው ምን ሊል ፈልጎ ነው? ወጣት ነው ጸሐፊው። Okay፣ ወጣት ከሆነ እንደ ወጣት ነው እያወራ ያለው። ጸሐፊው እንዲህ ሲል እነማንን ለመንካት ፈልጎ? አንዳንድ መጽሐፎች ሾርኔ ያላቸው የሆነ ሰው ለመውጋት ነው የሚጻፉት። አንዳንድ መጽሐፎች ደግሞ research ናቸው። ለምንድን ነው በዚህ ዓመተ ምህረት የተጻፈው? So ሀሳቡን more entertain እያደረጋችሁት ነው እንጂ የምትመጡት ሁሉንም ልኑሩ አትሉ። So እኔ recommend የማደርጋችሁ ነገር መጽሐፎችን ስታነቡ አንድ የሚያዝ ነገር ያዙ፣ ወይ ደግሞ አንድ አይምሯችሁ ላይ የሚቀር እናንተም apply የምታደርጉት አንድ ነገር ያዙ። ከሁሉም መጽሐፍ አንዳንድ concept ስለሚቀርላችሁ። መጽሐፎች ሲጻፉ የሆነ አንድ ትልቅ argument፣ የሆነ አንድ ትልቅ ሀሳብ ለማስረጽ ነው የሚጻፉት። ሌላው ሀሳብ የሚረዳ ሀሳብ። So ያቺን ሀሳብ ያዙና personally implement ምንድን ነው እንዴት ነው ልታደርጉ የምትችሉት እሱን እናንተ ጨርሱ። ግን ሌላውን ሀሳብ entertain አድርጉት። በቃ ለመዝናናት እንደሚያነብ ሰው okay ፍልስፍና ነው እንደዚህ አይነት ሀሳብ። ምናልባት አንዳንድ መጽሐፎች አንዳንድ ሰዎች እንዲህ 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 ይላሉ፣ ግን እንዲህ ያሉት በዚህ በዚህ ምክንያት ነው ሲላችሁ እንደዚህ ብሎ የሚያወራ ሰው ከምን እንደተነሳ ታውቃላችሁ። So ክርክር መሀል ለመመለስ ይረዳችኋል። Experience ም ልምድም share ለማድረግ፣ አንዳንድ ሰዎች ሲያጠፉ ስታዩ ይሄ እንዲሆነው by the way እንዲህ ስለሆነ እንዲያደርግ ብላችሁ ለመምከርም ይረዳችኋል። ሀሳቡን entertain ማድረግ ለዛ ይጠቅማችኋል። ግን የምታነቡትን ሁሉ መኖር እዝስ የሚቻልም ነገር አይመስለኝም። Because ሁሉም መጽሐፍ በጣም አሪፍ የሆነ ሀሳብ ቢሰጡም ግን ደግሞ ሁሉንም implement ለማድረግ ያስቸግራል። ሰው ነን፣ ደካማ ነን። ግን በጊዜ ሂደት entertain entertain እያደረጋችሁ መጽሐፎቹ ላይ ስትቆዩ፣ ለምሳሌ አሁን social media ላይ የምንገባው entertain ለመዝናናት ነው አይደለ? ግን ቲክቶክ ላይ ለመዝናናት ብንገባም ቲክቶክ ላይ የምናየው ነገር influence ያደርገናል። አይምሯችን at some point የሆነ ነገራችን ይቀይሯል። ለምሳሌ የሆነ ሰሞን ሁሉም ሰው እስቅርጳፕ ምንድን ነው የሆነ ነገር እያለ ነበር። የሆነ ቪዲዮ አይታችሁ ከሆነ አላውቅም። ከዛ በኋላ የሰው ሁሉ አይምሮ እዛ ላይ influence ሆነ ሁሉም ሰው ለ entertainment ገብተን አይምሯችን influenced ይሆናል። So መጽሐፎችንም entertain እናርጋቸው፣ እንዝናናባቸው። At some point influence ያደርጉናል። አነጋገራችን influence ይደረጋል፣ አስተሳሰባችን influence ይደረጋል፣ አሰማማችን influence ይደረጋል። ነገሮችን understand የምናደርግበት መንገድ በጊዜ ሂደት ይቀይሩናል እና ነገሮች እንዲህ ለማሰብ ሞክር። አንድ መጽሐፍ አንድ ሰው ይቀይራል ብዬ አላስብም። Yes፣ ሊቀይር ይችላል፣ ግን ደግሞ መደጋገም ይፈልጋል፣ focus ማድረግ ይፈልጋል። ከአንድ መጽሐፍ አንድ ሀሳብ ውሰዱ፣ ግን ደግሞ የምንፈልገው ለውጥ መምጣት የሚችለው በጊዜ ሂደት ነው፣ ሲጠራቀም ነው። So አንድ ነገር ውሰዱ፣ ሌላውን ሀሳብ entertain ማድረግ ይቻላል። እኔ personally እንደዚህ አይነት ፍልስፍና ላይ እንደዚህ አይነት ሀሳብም እከተላለሁ፣ እቀበላለሁ። So 2016ን በዚህ መንገድ ከዘጋን 2017ን እንግዲህ ምን አይነት መጽሐፎችን ልታነቡ እንዳሰባችሁ እናንተ ታውቃላችሁ። ላስቸግራችሁ ነው። ምን አይነት መጽሐፎችን 2017 ላይ ለማንበብ አስባችኋል? ስንት መጽሐፎችን ለማንበብ አስባችኋል? Personal goal ኣችሁን comment ላይ አስቀምጡልኝ። እንግዲህ ዛሬ ቪዲዮ ይሄን ይመስላል። I don't think so ይሄ የ2016 የመጨረሻ ቪዲዮ አይመስለኝም። አንድ ቪዲዮ hopefully ያልቃል ብዬ አስባለሁ ከአዲስ ዓመት በፊት። እስካሁን ድረስ ወደ 16 የሚሆኑ መጽሐፎችን review አድርገናል እዚህ ዩቲዩብ ላይ። ወደ 8 ወር ባለ ጊዜ 16 መጽሐፍ፣ I think yeah ምንም አይልም ይመስለኛል። 8 ወር 16፣ በወር ሁለት መጽሐፍ እንደማለት ነው። Review አድርገናል። So እነዚህን ሁሉ መጽሐፎች review ያደረገ አንድ ቪዲዮ ሰርቻለሁ። Hopefully ከበዓል በፊት ይደርሳል ብዬ አስባለሁ። So ይህን ይመስላል። ሌላ ያልመለስኳቸው ጥያቄዎች ካሉ ሁሌ አይደለም በሆነ ጊዜ interval review አደርጋችኋለሁ። Thank you, thank you, thank you so much, guys። 2016 አሪፍ ነበር ብዬ አስባለሁ። 2017ን እግዜር መልካም ጊዜ ያርግልን፣ ምድራችንን ሰላም ያርግልን፣ እቅዳችንን ግባችንን ያሳካልን። ሰላም ሁኑልኝ። መልካም ቀን፣ መልካም ምሽት።